ትላንት አልቋል፣ ዛሬም እየተገባደደ ነው። ነገ ግን ገና አልተነካም። ጠቅላይ ሚኒስትር አብይ አህመድ ዛሬ በሀገር አቀፍ ደረጃ እየተከበረ የሚገኘውን የነገ ቀን በተመለከተ መልእክት አስተላልፈዋል። በተለያዩ የሀገሪቱ አካባቢዎች ለበዓል አስፈላጊ ምርቶች ላይ እጥረት እንዳይከሰት በቂ ዝግጅት መደረጉ ተገለጸ። በአዲስ አበባ ከተማ አስተዳደር የተሰጠን እውቅና ነገ ለሀገራችን የተሻለ ስራ እንድንሰራ የሚያነሳሳ ነው ሲሉ በጎ ፈቃደኞች ተናገሩ። ከውጪ ሩሲያና ቻይና የጋራ ወታደራዊ ልምምድ ሊያደርጉ ነው የሚሉት አበይት ጉዳዮቻችን ናቸው። ትላንት አልቋል፣ ዛሬም እየተገባደደ ነው። ነገ ግን ገና አልተነካም። ነገን ለመጠቀም ታዲያ ዛሬ መስራት አለብን ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ህዳሴ ግድብ፣ የገበታ ለሀገርና የገበታ ለትውልድ ፕሮጀክቶች፣ መንገዶችና ግድቦች፣ የተቋም ግንባታ ስራዎች፣ አረንጓዴ አሻራና ኢትዮጵያ ታምርት፣ የኮሪደር ልማትና የልማት ትሩፋት፣ ዲጂታል ኢትዮጵያና የትምህርት ቤት ምገባ፣ ሀገራዊ ምክክርና የሽግግር ፍትህ፣ ሌሎችም ነገን የተሻለ ለማድረግ የምንሰራቸው ናቸው ሲሉም ጠቅሰዋል። የነገው ትውልድ እጅግ የተሻለች ኢትዮጵያን እንደሚረከብ እርግጠኞች ነን። ለነገ ዛሬ እየሰራን ነውና የሚል መልእክታቸውን በማህበራዊ ትስስር ገጻቸው ላይም ጠቅላይ ሚኒስትሩ አስፍረዋል። የዛሬ ትጋት ለነገ ትሩፋት ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ነገ የጊዜ መቁጠሪያ ብቻ አይደለም። ነገ ተስፋ፣ ምኞት፣ ስንቅ፣ ለዛሬ መነሳሳትና ትጋት ምክንያት ጭምር ነው ያለው አገልግሎቱ ነገ ሁላችንም ለማየት የምንጓጓለት የተሻለ ህይወትና ስኬት እንዲኖረን የምንመኘው መሻታችን ነው ሲልም ገልጿል። እንደ ግለሰብ የተሻለ ነገ እንመኛለን። እንደ ቤተሰብ የተሻለና የጋራ ደስታና ተድላ ያለው ነገን እናልማለን። እንደ ሀገር ሰላም፣ ደስታ፣ ብልጽግና እንዲኖረን በነገ ውስጥ እንጠብቃለን። ለዚህም ነው ባለፈው ትላንት ከመቆጨት ይልቅ በእጃችን ላይ ባለው ዛሬ ተመስርተን ለነገ የምንተጋው። ለዚህም ነው አዲሱን ዓመት በጉጉትና በላቀ ተስፋና ተነሳሽነት የምንጠብቀው ብሏል። የመንግስት ኮሙኒኬሽን አገልግሎት በላከው መግለጫ ኢትዮጵያ ነገዋ ብሩህ ነው። ባለፉት ጥቂት የለውጥ ዓመታት የኢትዮጵያን ነገ ለማቅናት በርካታ ስኬታማ ስራዎች ተከናውነዋል ብሏል። የተቋም ግንባታ ጅምሮቻችን ዘመን ተሻጋሪ መሰረት የያዙ ናቸው። በጸጥታ ተቋማት ተጀምሮ ወደ ሌሎችም የተሸጋገረው ሪፎርም የነገዋን ኢትዮጵያ ታሳቢ ያደረገ ነው። የምግብ ሉዓላዊነታችንን ለማረጋገጥ የጀመርናቸው መርሃ ግብሮች ከዛሬ ባሻገር ናቸው። የነገው ትውልድ ምግቡን የሚለምን ሳይሆን አምርቶ ራሱን የሚመግብና አንገቱን ቀና አድርጎ እንዲኖር ለማስቻል ነው። ለዚህም የእያንዳንዳችን አስተዋጽኦ ወሳኝ ነውና ለተሻለች ነገ የተሻለ ሀሳብ እናዋጣ፣ ለተሻለ ነገ ዛሬ የተሻለ ውጤት እናምጣ። ነገ የዛሬ ውጤት ነውና ለዚህም ነው የዛሬ ትጋት ለነገ ትሩፋት በሚል መሪ መልእክት የዛሬዋን ቀን የምናከብራት ብሏል አገልግሎቱ በላከው መግለጫ። በቀዳማዊት እመቤት ዝናሽ ታያቸው በአዲስ አበባ የተገነባው ብርሃን የአይነ ስውራን ሁለተኛ ደረጃ አዳሪ ትምህርት ቤትን ለ2017 የትምህርት ዘመን ወደ ስራ የማስገባት መርሃ ግብር ተካሄደ። በመርሃ ግብሩ ላይ የተገኙት ቀዳማዊት እመቤት ዝናሽ ታያቸው ተማሪዎች ትምህርት ቤቱን በንጽህና መጠበቅ እንዳለባቸው አሳስበዋል። ሩሲያና ቻይና የጋራ ወታደራዊ ልምምድ ሊያደርጉ ነው። የቻይና የመከላከያ ሚኒስቴር እንዳስታወቀው ልምምዱ የሚደረገው በመስከረም ውስጥ ነው። በሩሲያና የቻይና የጦር ልምምድ ላይ የሀገሪቱ የባህርና የአየር ኃይል አባላት ይሳተፋሉ ተብሏል። ሁለቱ ወዳጅ ሀገራት የአሜሪካ የበላይነትን ለመገዳደር የሚያደርጉትን ወታደራዊና ኢኮኖሚያዊ ትብብር እያጠናከሩ ስለመሆኑ የዘገበው ዊቦን ነው።